ቤናል የኔ ውድ፣ አንቺም እንድትንቀሳቀሺ ለምን ሻይ አታፈይም? በዛውም ገብተሽ እረፍት ታደርጊያለሽ። የኔ ልጅ።
እሺ እትዬ ሱልታን።
ዘይነብ ልጄ፣ የመጣሽው ቤናንን ቤቴ ስላስገባው ልትቆጪኝ ከሆነ በእውነት ላንቺ ሰላም ስል ነው ያደረግኩት። ያ ድንጋይ ራስ ሰራሃት አሁን መንደሩ ውስጥ በነጻነት እየተንቀሳቀሰ ነው። እንደምታየው መህዲንም በጣም ፈርቷል። እንደ እብድ እያደረገው ነው።
አይ እትዬ ሱልጣን አይደለም። እኔ እንኳን የመጣሁት ላመሰግንሽ ስለፈለግኩ ነው። ደግሞም ሲጀመር ቤናልን ምንም እንደማትወጃት በደንብ አውቃለሁ። በዚህ ጉዳይ ላይ ከማናችንም በላይ የተናደድሽው አንቺ ነበርሽ። አሁን ለእኔ ደስታ ብለሽ ቤናልን ቤትሽ በማስገባትሽ ከእሷ ጋር በአንድ ጣሪያ ስር እየኖርሽ ነው ያለሽው። ለእኔ እናትነትሽን አሳይተሽኛል። በጣም አመሰግናለሁ።
አህ የኔ ውድ ልጅ፣ ለአንቺ ምንም ነገር አደርጋለሁ። የእውነት የአንቺን ደስታ ብቻ ነው የምፈልገው። እሱ በቂ ነው።
አመሰግናለሁ። ይኸውልሽ እትዬ ሱልጣን፣ የመጣሁት የሆነ ነገር ልጠይቅሽ ፈልጌ ነበር። ማለቴ ቡርሃንን በተመለከተ ትንሽ ተረብሻለሁ እና እንደምታውቂው መህዲን ወዲያው ነው ቱግ የሚለው። ቆይ ቡርሃን ምን አይነት ሰው ነው?
ይህን ሰውዬ ከልጅነቱ ጀምሮ ነው የማውቀው። መህዲን ጋር አብረው ነው ያደጉት እና ደግሞ የወንድምሽ ረምዚም ጓደኛ ነበር።
ኧረ እባክሽ።
ከዛማ በአሱና በመህዲን አባት መካከል ደስ የማይል ነገር ስለተፈጠረ ቡርሃን የመህዲን አባት ገዳይ ልጅ ሆነ እና በዚህ ምክንያት ጓደኝነታቸው ሊቀጥል አልቻለም። ከዛ በኋላ ጀርባቸውን ተሰጣጡ።
ይኸውልሽ ግን በእርግጥ ቡርሃን እዚህ ጋር ንጹሕ ሰው እኮ ነው። የአባቱን ኃጢአት እሱ ተሸክሟል። በአባት ኃጢአት መኮነን እኔም በደንብ ማውቀው ስሜት ነው።
የመንደሩ ሰው ሁሉ ለመህዲን ደጋፊ ሲሆን ቡርሃን ብቻውን ቀረ። በቡርሃን አባት ምክንያት ሶስቱም ልጆች ያላሳዳጊ ቀሩ። ሁሉም ሰው ለነሱ አዘነላቸው።
እትዬ ሱልታን እንዳልሽው ሻይ አፍልቼልሻለሁ። ሎሚም አድርጌልሻለሁ። በጣም ትወጂዋለሽ።
አመሰግናለሁ የኔ ልጅ።
ችግር የለውም፣ ምንም ማለት አይደለም። አንቺ በጣም መልካም ሰው ነሽ። ልጅ ያለ አባት ልታድግ ነው ብዬ እየተጨነቅኩ ሳለ ወዲያው መጥተሽ ትልቅ ቤተሰብ ሰጥተሽኛል።
እትዬ ሱልጣን በቃ አሁን ልሂድ።
ልጄ ከቢሮ ፍቃድ ወስደሽ ነው እንዴ? ለምንድን ነው የቀረሽው?
በእርግጥ እትዬ ሱልጣን
ኤሚኔ የኔ ልጅ ምን ተፈጠረ የኔ ውድ?
ሰላም፣ እንዴት ናችሁ? ምን እያረግሽ ነው ዘይነብ? እኔን እየፈረድሽብኝ ነበር። ግን አንቺ አሁን የባልሽን ልጅ የተሸከመችውን ሴትዮ እናቴ ጋር መጥተሽ መጠየቅ ጀመርሽ።
እኔ የደረሰብኝን ነገር እየኖርኩት ነው ኤመኔ። ግን አንቺ የመረጥሽው ነው እየኖርሽ ያለሽው።
ዘይነብ፣ አንዴ ስለ ፋሩክ ላናገርሽ ፈልጋለሁ።
በዚህ ሰዓት እዚህ ርዕስ ውስጥ የለሁበትም።
ከፋሩክ ጋር ተለያይተናል።
ፈጣሪ ጸሎቴን ሰምቶኛል። እንደምትተየው አውቅ ነበር የኔ ውድ ልጅ።
እማዬ፣ በቃ አሁን እሱን ተይ።
ልቤ ነግሮኝ ነበር። እንኳን ደህና መጣሽ የኔ ውድ ልጅ። ለማንኛውም ቤትሽ መጥተሻል። ዋናው ነገር ይሄ ነው
እማዬ፣ ፋሩክ ሌላኛዋን ሴት ለማግባት ብሎ ነው እኔን የተወው። ይኸውልሽ እማዬ፣ ሊያገባ እንኳን እንደሆነ የሰማሁት በቲቪ ነው።
ልጄ።
እትዬ ሱልታን፣ ልጅሽን እንዳትናገረኝ። እኔም የዘይነብንና የመህዲን ጋብቻ በመስኮት ሆኜ ነው ያየሁት።
ሄሎ፣ የግል ካርጎ ለመላክ ፈልጌ ነበር። አቶ ባሪስ ቢሮ ይኖር ይሆን? እሺ፣ አመሰግናለሁ።
አአ ከስራ ተባረሽ የለ እንዴ?
ሙጅጋን፣ ለራሴ ችግር ላይ ነኝ። ስለዚህ አትነዝንዥኝ።
ውይ ምን ያበሳጭሻል? ጥያቄ እኮ ነው የጠየቅኩሽ።
ወዴት ልትሄጂ ነው ዘይነብ?
አንድ መልስ ላገኝለት የምፈልገው ጥያቄ አለ መህዲ። በኋላ ላይ እናወራለን።
ምን እየተካሄደ ነው እህቴ?
እኔ አላውቅም መህዲ። ዘይነብ ለእኔ የምትነግረኝ ይመስል አትጠይቀኝ።
እሺ፣ ግን አንቺ የተናገርሻት መጥፎ ነገር የለም አይደል?
አይ ወንድሜ ምንም አላልኳትም። ለባብሳ ጸጉሯን ተስተካክላ ወረደች። የሆነ ቦታ ደውላ አቶ ባሪሽ ቢሮ ካለ ብላ ስጠይቅ ነው የሰማኋት።
አቶ ባሪሽ?
ስሚ፣ ቅጠሉ መካከለኛ መሆን አለበት።
በጣም እናዝናለን እህት ሱልጣን።
ወይኔ ምን ተፈጠረ ውዴ?
ልጅሽ ተመልሳ መጥታለች። ድሮም ቦታዋ ይሄ ነው።
አይ የማያገባችሁ ነገር ውስጥ ገብታችሁ አታብኩ። የልጄ ሕይወት አይመለከታችሁም።
ስለ አንቺ አስበንልሽ ነው እህት ሱልጣን። ልጅሽን ያለምንም ግፍና ነውር ነው ለአመታት ለብቻሽ ያሳደግሻት። እሷ ምን እንዳደረገችሽ ግን ተመልከች። ትልቅ ውርደት ነው። አንቺን እኮ በጣም እያሳማችሽ ነው ያለችው።
እንደፈለገው ያውሩ፣ ተያቸው። ምንም አሉ ምንም፣ እኔ ነኝ ስለ ልጄ የማውቀው። የማያገባችሁ ነገር ውስጥ አትግቡ፣ አያገባችሁም።
አሁን እንደዚህ ከምትቆረቆሪላት መጀመሪያውኑ ነበር ቆንጥጠሽ ማሳደግ የነበረብሽ። ይሄንን ሰፈር በማዋረዷና በመጥፎ በማስነሳቷ ላጠፋችው ነገር ተንበርክካ ነው ይቅርታ ልጠይቅ የሚገባው።
እንግዲህ ሴትዮ እንዳልቦጫጭቅሽ።
አአ የምትናገሪውን አስተውይ።
አአ ደግሞ እህቴ ሱልጣን ትላለች። ቆይ እናንተ የምትሰሩት ስራ የላችሁም? ሂዱ ከዚህ። አአ ምን ይመስላሉ ወረኛ ሁላ።
ምን ሆና ነው ሴትዮዋ እንደዚህ የምትለው?
ምን አይነት ሰው ነሽ? ቆይ እንዴት እንደዚህ ትላለች?
የማያገባቸው ጉዳይ ውስጥ ይገባሉ። ሾካካ ሁላ።
ምንድን ነው? በእኔ ምክንያት እያሙሽ ነው አይደል እማዬ?
አይ ተያቸው ውዴ። ሲጀመር ከሐሜትና ከወሬ ውጭ ሌላ ምንም የሚሰሩት ስራ የላቸውም። አቶ ሐሰን ይሄኛውን ወስጃለሁ።
ሰላም፣ ይቅርታ አቶ ባሪሽ ማግኘት እችላለሁ እህቴ?
እስከማውቀው ድረስ ቀጠሮ የለሽም።
አዎ፣ ግን ይሄ እውነት ለመናገር ለእኔ በጣም አስፈላጊ ነገር ነው። እባክሽ ጊዜ ካለው እንዳናግረው ታስገብኛለሽ?
አሁን አቶ ባሪሽ ምንም ጊዜ የለውም። ባለፈው ይህን ስታይ የተገነዘብሽ መስሎኝ ነበር።
ግን እኔን አላወቀኝም። እባክሽ እባክሽ 5 ደቂቃ ብቻ ስጭኝ።
ወይዘሮ ዜነብ፣ አቶ ባሪሽ አሁን ቀጥታ ስርጭት ላይ ቃለመጠይቅ እየተደረገለት ነው። ከዛ ሲጨርስ ደግሞ ስብሰባ አለው። ስለዚህ ምንም ጊዜ ሊሰጥሽ አይችልም። በዛ ላይ እሱን ሳላስፈቅድ በፊት ይህን ማድረግ አልችልም።
እሺ፣ ከስብሰባ እስኪወጣ ድረስ መጠበቅ እችላለሁ። የዛን ያናግረዋለሁ። በህይወትሽ ውስጥ አንድ የምትፈልጊው ነገር የለሽም?
የተባረረ ሰራተኛን ካለቃችን ጋር ቀጠሮ ሊይዝለት አልችልም። ግን እኔ እንጃ አላውቅም። ክፍያን በተመለከተ ማድረግ የምትፈልጊው ነገር ካለ የሂሳብ ክፍሉን ማናገር ትችያለሽ።
አመሰግናለሁ።
በእርግጥ ዛሬ በጣም busy ነኝ፣ ግን ይህንን ቃለ መጠይቅ እምቢ ማለት አልቻልኩም። እሺ እንጀምር። ሁሌም ቢሆን ኢላማ አስቀምጥና በሱ መሰረት እያንዳንዱን እቅድ አወጣለሁ። ስኬታማ ለመሆኔ ምክንያት ይህ ብቻ እንደሆነ ነው ማምነው። ጉራ ሊመስል ይችላል፣ ግን እውነታዊ ነው።
አቶ ባሪሽ፣ በከተማችን ውስጥ ስምህ ከዕድሜህና ከሕግ እውቀት በላይ እንደሆነ ይነገራል። ስለዚህ ነገር ምን ትላለህ?
በመጀመሪያ ስለ እኔ የሚያወራውን አመሰግናለሁ። ስለ እኔ እንዲያወሩ ምክንያት ሆኛለሁ። ስኬታማ ለመሆን ፊት ለፊት ከሚነገርሽ ነገር ይልቅ ከጀርባሽ ከሚወራብሽ ወሬ ጋር መያያዝ ነው። አሁን እየሆነ ያለው ነገር እንደዚህ ነው። ጥሩም ሆነ መጥፎ ነገር ስለ አንቺ ከተወራ የመነጋገሪያ ርዕስ ነሽ ማለት ነው።
በጣም ጥሩ። እንደው አሁን ላይ የሕግ ትምህርት ለመጀመር ብታስብ በተለያየ ጊዜ ካካበትከው የሥራ ልምድ አንጻር ለራስህ ምን ትለው ነበር?
ጥሩ ጥያቄ ነው እና ለዚህ መልሴ መጀመሪያ ራስን መመልከት እንደሆነ ነው የማስበው። ማለትም በሕይወትሽ ውስጥ ራስሽን ራስሽ ነሽ መምራት ያለብሽ ባይ ነኝ እና በዚህ መሰረት ለራስሽ ፍትሃዊ መሆን ትችያለሽ።
ጥሩ ምክር ነው፣ እኔም እጠቀምበታለሁ። እሺ፣ ይህ የመጨረሻ ጥያቄ ነው። በአንተ ዕድሜ ያሉትን የቢዝነስ ባልደረቦችህን ከራስህ ተሞክሮ በመነሳት ምን ትመክራቸዋለህ?
እነዚህን ወጣቶች የምመክረው ነገር የማንንም ምክር እንዳይሰሙ ነው። የሌላ ሰው ምክር ምንም እንደማይጠቅማቸው ነው። የራስን መንገድ መፈለግና በራስ መንገድ መጓዝ።
ሁሉንም መተው ነው የሚጠቅማቸው። መተው ስልሽ የፈለጉትን ይናገሩ ማለቴ ነው። የግዴታ ሁሉም ሰው ሊወድሽ አይገባም። ካከበሩሽና ካልቀኑብሽ በቂ ነው።
በጣም ጥሩ። ጊዜህን ስለሰጠኝ በጣም አመሰግናለሁ አቶ ባርሽ። እንግዲህ ውድ ተመልካቾቻችን የዛሬው የህግ ዓለም ፕሮግራማችን አብቅቷል። መልካም ቀን። አበቃ። በድጋሚ አመሰግናለሁ።
እኔም አመሰግናለሁ። መልካም።
መልካም ቀን።
ይሄን ነገር ላውልቀው።
ትችላለህ። አዎ፣ እባክህን ተቀበለኝ።
እሺ ወንድሜ፣ ሱቁን የሚገዛ ሰው አግኝተሃል እንዴ?
አዎ አግኝቼ ያለው ወንድሜ፣
ጥሩ፣ እንደዛ ከሆነ ማታ ሽያጩን አስመልክቶ እናከብራለን፣ ግን ክፍያው ባንተ ነው።
ችግር የለውም።
ምን ሆነሃል ወንድሜ? ለምንድን ነው ያዘንከው? በመሸጥ አዝነሃል እንዴ?
አይ ምንም አልሆንኩም።
እሺ፣ እና የእድለኛው ሰው ማን ነው? ለማን የሸጥከው? የገዛን ሰው ማንነት ለምን አትነግረኝም?
ሱቁን ለቡራን ነው የሸጥኩለት ወንድሜ።
አቶ ባሪሽ፣ አቶ ባሪሽ፣ አንዴ መነጋገር እንችላለን?
ወይዘሮ ዘይነብ
ላናግርህ እፈልጋለሁ።
ይቅርታ፣ እኔ እንዳንቺ በዘፈቀደ አይደለም የምኖረው፣ በእቅድ የምመራ ሰው ነኝ። ስብሰባ አለኝ።
ለስራዬ አንድ የመጨረሻ እድል እንድትሰጠኝ እፈልጋለሁ።
ለእኔ የመጀመሪያ እድል ራሱ የመጨረሻ እድል እንደሆነ ነው የማስበው።
ይኸውልህ ቃለ መጠይቅን ሰምቼዋለሁ። አንድ ምክር ወስጃለሁ እና ስለ አንተ ስብሰባ ለማሰብ አልችልም። ምክንያቱም እኔም የራሴን ህይወት ለመምራት እየታገልኩ ነው።
ይህንን ስራ ለምን እንደዚህ በጣም እንደምትፈልጊው ታውቂያለሽ ወይዘሮ ዘይነብ? ምክንያቱም ገበያ ላይ ምርጥ ስለሆነ ነው። ምክንያቱም የበርካታ ሕግ ተማሪዎች እዚህ መስራት ህልማቸው ስለሆነ፣ ስራቸውን ሁለተኛ አድርገው ከሚያዩ ሰዎች ጋር የምንሰራ ከሆነ እንደዚህ ምርጥና ተመራጭ ልንሆን አንችልም። አሁንስ ገባሽ?
ትንሽ ግን ያከበርክብኝ አይመስልህም? አንድ ቀን ብቻ ባረፍድ ያለ ማስጠንቀቂያ እስከ መጨረሻው ከስራ ያባረርከኝ። ማለት የድርጅትን ዋጋ ለመቀነስ በሚያስችል ያህል ከፍታ ቦታ ላይ እንኳን አይደለሁም።
ማንኛውንም እንዳላሸንፍ የሚጎትተኝን ነገር አስወግዳለሁ።
ይህ ስጋት አይደለም፣ ይሄ እቅድ ነው።
አዎ፣ ለማሸነፍ የሚሰጉ ያለ እቅድ የሚንቀሳቀሱ ናቸው።
ይኸውልህ ህይወቴን በሙሉ በስጋት ነው ያሳለፍኩት። አዎ አንዳንዴም ተሸንፌያለሁ።
አዎ ገባኝ። ለዛ ነው ተጨማሪ እድል እንድሰጥሽ የምትጠይቂው። ለምን ነበር የመጣሽው? ወደ ስራሽ ለመመለስ ነው አይደል?
እኔ ሲጀመር ህልመኛ አይደለሁም፣ ቆራጥ ነኝ። የመጣሁት ስራዬን ለማስመለስ ነው።
የትምህርት ማስረጃሽን አንብቤው ነበር እና አንቺም እንደኔ መስለሽኝ ነበር። እኔ ከህግ ትምህርት ቤት በአንደኝነት ነው የተመረቅኩት። ከዛ ምን እንደተፈጠረ ታውቂያለሽ? መጀመሪያ ስራ ስጀምር ስለ ስራ ያስተማረኝ አለቃዬ አሁን እዚህ ድርጅቴ ውስጥ እየሰራ ነው ያለው።
ይቅርታ አልገባኝም። ስለዚህ መልሰህ ልትቀጥረኝ የማትፈልገው አንተም አንድ ቀን የኔ ድርጅት ውስጥ ለመስራት ስለማትፈልግ ነው?
አይ ልቀጥርሽ የማልፈልገው የኔ ሰራተኛ እንድትሆኚ ስለማልፈልግ ነው። ማንኛውንም አይነት ስጋት የምቀበል ሰው አይደለሁም።
የሰው ልጅ ነገሮችን ካልተጋፈጠ የሚመጣበትን መቋቋም አይችልም። ግን ተረድቼሃለሁ። የሁሉም ሰው ዓለም ክብ ናት። ግን ያንተ በእሳት የሚንቀሳቀስ ዓለም ነው።
አንድ ደቂቃ አረፈድኩ።
መህዲን ወንድሜ ተረጋጋ እስኪ አንድ አዳምጠኝ።
ምንድን ነው የማዳምጥህ? እኔንም ነው የሸጥከኝ እኮ።
የማይመስል ነገር አታውራ። ስራን ራሱ አስከፊ ነገር አድርገህ ነው የምታየው። በቃ ይህንን ነገር ተው። እንግዲህ እንድሳደብ አትገፋፋኝ። እረፍ ወንድሜ።
ኖ ዞር በልልኝ፣ አለበለዚያ ደበድብሃለሁ፣ እንዳታዝንብኝ።
በላ በላ፣ አሁን ይኸው ደብድበኝ። እንደ ሰው ቁጭ ብሎ መነጋገርና መግባባት ካልፈለክ ይኸው ምታኝ። ምን ትጠብቃለህ? ይኸው ምታኝ መህዲ። አዎ ሽጫለሁ። አዎ ባይዋጠልህም ለቡራን ሸጬለታለሁ። ቤቱ ከሚያወጣው በላይ እጥፍ ዋጋ ነው የሰጠኝ። ደግሞ ተከራከርኩና 3 እጥፍ ጠየቅኩት እና ምን ይሁን?
እስኪ ንገረኝ። ቆይ ግን ለገንዘብ ብለህ ነው ጀርባዬን የወጋኸኝ?
አዎ ልክ ነህ። ከጀርባው ወግቼሃለሁ። አዎ ከጀርባው ወግቼሃለሁ። ሁሌም ቢሆን አንተ ሰቀቀን ብቻ ነህ መህዲ። አሁንስ በዛ ይበቃል። ምን ያህል ለራሴ መወሰን እንደምችል አውቃለሁ። ምንም አትገባኝም ሰውዬ። በቃ ለራሴ ወሰንኩኝ፣ ወስኛለሁ። እኔ ማድረግ ያለብኝን ያደረግኩት፣ ግን አንተ ምንም አትረዳኝም።
አንተም ብትሆን መቼም ገብተኸኝ አታውቅም።
እዚህ መንደር ውስጥ የተሰቃየው መኖር አልፈልግም ብዬ ነግሬ ነበር። ህይወቴ መቀየር እፈልጋለሁ። ይኸው ለእኔ ሌላ ሰውና የተሻለ ወንድ ለመሆን ወስኛለሁ። በቃ ነገርኩ።
አሁንም ቢሆን ሌላ ሰው ሆነሃል። አይኔ ተከድኖ ነበረ፣ አልታየኝም ነበር።
የእውነት ግን አይተኸኛል? ንገረኝ፣ አይተኸኝ ታውቃለህ?
እድሜን ሙሉ አንተን ለመርዳት ስሞክር ነው የኖርኩት። አንተ ራሱ እንኳን እኔን በጭራሽ አታከብረኝም። መጥቼ ችግሬን ሁሉ ነገርኩ። እሺ ልጅቷ ተስፋ ሰጥታኝ አታውቅም አውቃለሁ። ጠቀመኝም አልጠቀመኝም ወንድሜ ነህ፣ እሱን እርሳው። ግን አንተ ሁሌ ማናንቀህ ነው የምትነግረኝ። ስለ ችግሬ ስነግርህ ብትሰማኝ ኖሮ አሁን እዚህ ደረጃ ላይ ባልደረስን ነበር። የእኔም እዚህ ደረጃ ላይ መድረሴ ይሄን ያህል አይገርምህም ነበር መህዲ።
አንተው ነህ ከልጅነታችን ጀምሮ ራስን እንደ ጅል ስትቆጥር የነበረው እና አሁን ደግሞ እኔን ጥፋተኛ አድርገህ እኔን እየቀጣኝ መሆኑ ነው? ንገረኝ፣ እንደዛ ነው?
ይኸውልህ መህዲን፣ እኔ ምንም አላደረግኩኝም።
እጅህን ነው የሚሰብርልህ።
በል ስበረው፣ ስበረዋ፣ ስበረው።
ከዚህ በላይ ምን ልታደርገኝ ነው? ምን ልታደርገኝ ነው ሰውዬ? የአባቴ ገዳይ ከሆነ ሰውዬ ጋር እጅን አጨባብጠሃል እና እኔን ከዚህ በላይ ምን ልታደርገኝ ትፈልጋለህ? ንገረኝ።
መህዲን፣ የአባት ገዳይ ቡርሃን አይደለም፣ የአባት ገዳይ ቫይሴ ነው። ያ ቫይሴ ደግሞ አሁን እስር ቤት ነው ያለው። የምልህ ገብቶሃል መህዲ?
ይህ ቆሻሻ ለዚህ ሱቅ ሚሊዮን የሰጠ ለምንም አይደለም፣ እኔን ጥግ ለማስያዝ ስለፈለገ ብቻ ነው። ቆይ እንዴት ነው እሱ የማይገባ? እንዴት ለዚህ ይህንን መብት ትሰጠዋለህ? እንዴት ከእሱ ጋር እጅን ታጨባብጣለህ?
አንተን ጥግ ለማስያዝ ነው ሚሊዮን ገንዘብ የሚያወጣው መህዲን። አንተ ማን ስለሆንክ ነው ያን ያህል ገንዘብ ሊያወጣልህ የሚችለው? እስኪ ንገረኝ መህዲ። እኛ እዚህ ድንች፣ ሽንኩርት፣ ዳቦ ለመንደርተኛው ስለሰጠን ወንዶች ነን ብለን እያሰብን፣ ግን ቡራን ከሌላ ሀገር መጥቶ መላ መንደሩን እየገዛው ነው ያለው። ይኸውልህ ስማኝ፣ የአጎቱ ሁሴንንም ሱቅ በጥሩ ዋጋ ገዝቶታል። እሺ፣ እንደገና ደግሞ መንገዱ ጋር ያለውንም ገበያ ገዝቶታል። ገባህ? እስኪ ንገረኝ፣ ይህንን ሁሉ ቦታ ወደ ጦር ሜዳ ሊቀይረው ነው? ቆይ አንተ ራስህን እንዴት አድርገህ ነው የምታስበው መህዲ? እንዴት አድርገህ ነው የምታስበው? ንገረኝ።
እኔ ለአንተ የልብ ጓደኛ ነበርኩ። በሕይወት ውስጥ ያሉት ብቸኛ ጓደኛ እኔ ነኝ ብዬ አስብ ነበር። ደደብ ነህ ስለ ጭንቅላትህን አወዛውዘህ ከተስማማ ለራስህ ቦታ መስጠት ያለብህ ራስህ ነህ እንጂ እኔ አይደለሁም። እና አንተ እርባና ቢስ ሰው ነህ። እንኳንም አወቅኩህ።
ተመልከች፣ ሁሉም ቦታ ላይ አስሬዋለሁ እና እነዚህን ስታገኛቸው የተለመደው ቦታችን ላይ እየጠበቅኩሽ እንደሆነ ታውቂያለሽ።